ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው አዲስ መረጃን ወደ እናንተ ይዘንላችሁ መጥተናል። መልካም ቆይታ። ከሚዲያው ርቆ የነበረው አብርሽ ሻላይ ከዓመታት በኋላ ወደ ሚዲያው ብቅ ብሏል። ምን ይዞልን መጥቶ ይሆን? ከሚዲያውስ እስከ ዛሬ የራቀበት ምክንያት ምን ይሆን? ይህንንና ሌሎች ተያያዥ መረጃዎችን ወደ እናንተ ይዘንላችሁ እንቀርባለን። መልካም ቆይታ። እንግዲህ አብርሽን ሁላችንም እንደምናውቀው ሻላዬ በሚለው የጌዲዮ ብሔረሰብ ዜማ ነው በህዝቡ ዘንድ ተወዳጅነትን ማትረፍ የቻለው። ተወልዶ ያደገው በመዲናችን አዲስ አበባ አብነት አካባቢ ሲሆን በሰራው የመጀመሪያ ነጠላ ዜማ ምክንያት ብዙ ሰው የዛው ማህበረሰብ ተወላጅ ይመስለውም ነበር። በአፍሪካ ሀገር በተዘጋጀው አንድ የሙዚቃ award እቲ አባይ የተሰኘው ነጠላ ዜማውም ለመሸለም በቅቶ እንደነበር የቅርብ ጊዜ ትውስታችንም ጭምር ነው። አብርሽ ከዛ በመቀጠል ደግሞ ከአሊ ቢራ ጋር በመሆን ዳርም የለው የተሰኘ ጥዑም ዜማን አስደምጦናል። ከዛ በኋላ ግን በስራም ሆነ በቃለ መጠይቅ ወደ መድረክ ብቅ ሲል አይተነው አናውቅም ነበር። እነሆ ከረዥም ዓመታት በኋላ ቀን በቀን የተሰኘ አልበም ይዞልን ብቅ ብሏል። በአልበሙ ውስጥ አምስት የሚሆኑ የኤልያስ መልካ ስራዎችን ያካተተ ሲሆን ከ6 ዓመት በፊት የተሰሩ ስራዎች መሆናቸውን በተደረገለት ቃለ መጠይቅ ወቅት ገልጾም ነበር። ነገር ግን አልበሙን ለማውጣት በተዘጋጀበት ወቅት በተፈጠረ አንድ አሳዛኝ አጋጣሚ አልበሙ ሊዘገይ መቻሉን አውቀናል። አብርሽም ቢሆን ስለተፈጠረው ጉዳይ በዝርዝር ለሚዲያ ማቅረብ እንደማይፈልግ ቁርጥ አቋሙን ገልጿል። እንዲያውም ከናባባሉ የግል ጉዳይ የግል ጉዳይ ነው፣ ገበናን አደባባይ ላይ ማውጣት ነውር ነው፣ ለማህበረሰብም ለቤተሰብም ማሰብ አለብን። በህይወት አጋጣሚ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ፣ ግን ትንሹንም ሆነ ትልቁን ነገር ይዘን ሚዲያ ላይ መቅረብ አግባብ አይደለም። በተለይ ታዋቂ ስትሆን ትንሽ ከባድ ነው ነበር መልሱ። እንግዲህ ተፈጥሮ የነበረው ጉዳይ ይሄ ነው። ፍቅረኛው የነበረችውና ለ4 ዓመታት ያህል አብራው የቆየችው ሴት እሱ በሚኖርበት አካባቢ ወድቃና ሞታ ትገኛለች። ይህቺ ልጅ በጥቁር አንበሳ ሆስፒታል ውስጥ በሕክምና ሙያ ሕዝቧን የምታገለግል ወጣት ነበረች። ከአብርሽ ጋር የተወሰነ አለመግባባቶች በጊዜው የተፈጠሩ ቢሆንም ነገር ግን ከልጅቷ ጋር ተለያይተው አልተለያዩም ነበር። እናም በወቅቱ በተፈጠረው ነገር የተነሳ የተለያዩ መላምቶች ተሰምተዋል። አንዳንዶቹ እሱ ነው ገሎ የጣላት፣ ሌሎቹ ደግሞ እራሱ ነው ገፍትሮ ስትወድቅ የሞተችበት፣ አንዳንዶቹ ደግሞ እረ እንደው እሱ በቦታው አልነበረም ከሞተች በኋላ ነው የደረሰው የሚሉም አልታጡም። በዚህ ጉዳይ ላይ እናቷና ከ10 ዓመት በላይ ጓደኛዋ የነበረችው ልጅ እናም እሷ በሞተችበት ወቅት በሀገረ አሜሪካ የነበረች ጓደኛዋም ጭምር ስለ ግንኙነታቸው እና ስለ አሟሟቷ ጭምር አስተያየት ሰጥተው ነበር። እናቷ በእርግጠኝነት እሱ ነው የገደላት ነበር ያሉት። እንደውም ስለ አሟሟቷ ሲያነሱ በዱላ የተደበደበች ትመስል ነበር፣ እሱን ስናገኘው ልብሱ ሁሉ በደም ተጨማልቆ ነበር ነበር ያሉት። ስለ ግንኙነታቸውም ሲናገሩ አብረው ከሆኑ 4 ዓመት ሆኗቸዋል። ጥሩ ጸባይ ያለው ልጅ አልነበረም። ሲጣሉ እየመጣ ሶስተኛ ወገን ከሚገባ አንቺው አስታርቂን፣ አንቺ እኮ እናቷ ነሽ ይለኝ ነበር። ልጄም ደግሞ አብርሃም እኮ ሽማግሌ ሊልክ ነው እያለች ትነግራቸው እንደነበር ጭምርም ገልጸው ነበር። በሰዓቱ የነበረችበት ሁኔታ በጣም ከባድ እንደነበርና ከቤት ወጥታ እንደቀረች እያለቀሱ ነበር የገለጹት። ጓደኛዋን ብትሆን ይህንን ነበር ያለችው። ከ10 ዓመት በላይ ጓደኛሞች እንደነበሩና ከአብርሃም ጋር ስለነበራቸው ግንኙነት ሰው እንዳስተዋወቃቸው እናም የተወሰነ ጊዜ ያህል ደስተኛ እንደነበረች ነገር ግን ከዛ በኋላ ከሱ ለመራቅ እያሰበች እንደነበር፣ አልፈልግም ብላ በራቀችው ጊዜም በጓደኛ እያስጠየቀ የምትሰራበት ቦታ ድረስ እየሄደ እግር ላይ እየወደቀ ይቅርታ እየጠየቀ ይታረቃት እንደነበር እናም ከዛ በኋላ ግን አንድ ላይ ሲሆኑ በጣም ሰላሟን እንደሚነሳት ደስተኛ እንዳልነበረች ከዛ ከሆነ ጊዜ በኋላ ደግሞ በጣም ከባድ ጭቅጭቅ ውስጥ ገብተው እንደነበሩም ገልጻለች። ቤዛ የሁሉም ጓደኛ እንደነበረችና ተጫዋች የነበረች ልጅ መሆኗንም ጭምር ገልጻ ነበር። እንግዲህ አብርሽ ያ ሁሉ ነገር ከተፈጠረ በኋላ ከሚዲያው ጠፍቶ ሰንብቷል። እናም ሰይፉ በቃለ መጠይቁ ወቅት ለአንድ ዓመት ያህል እስር ቤት እንደነበር መስማቱን ሲጠይቀው እሱ ግን የተሳሳተ መረጃ እንደነበርና ለተወሰነ ጊዜ ማለትም ለተወሰኑ ሳምንታት ታስሮ እንደነበር፣ እጁንም ለፖሊስ የሰጠው እሱ እንደነበር፣ ከዛ በኋላ ነፃ መሆኑ ታውቆ እንደተለቀቀ፣ ፍርድ ቤትም ጉዳዩ ከሄደ በኋላ በነፃ እንዳሰናበተው ተናግሯል። እጁን ለፖሊስ በገዛ ፍቃዱ አሳልፎ ስለሰጠበት ምክንያትም ሲያብራራ ነገሮች መጥራት ስለነበረባቸው ነው።
ለዚህ ደግሞ የህግ ባለሙያዎችን ማገዝ ነበረብኝ። ለወደፊት ህይወቴም ነገሩ መጥራት ስለነበረበት ነው ብሏል። አብዛኛው ሰው ግን ያችን የመሰለች ልጅ የሞተችው በሱ ምክንያት እንደሆነ በእርግጠኝነት ይናገራሉ። እረ እንደውም ጉቦ ከፍሎ ነው እንጂ የተለቀቀው ገዳይ እንዳልሆነ ታምኖበት አይደለም የሚሉም አልጠፉም። ሰይፉ ቃለ መጠይቅ ስላደረገለትም ደግሞ የተቃወሙት ሰዎችም ነበሩ። ሰይፉ ግን ምን ነክቶት ነው? እንዴት በዚህ ሰዓት በበዓል ዋዜማ እሱን ለቃለ መጠይቅ ያቀርበዋል? እንዴ ለቤተሰቦቹ አያዝንም እንዴ? ሲሉ ሌሎች አስተያየት ሰጪዎች ደግሞ ሰይፉ ምን ማድረግ አለበት? እሱ እኮ ስራውን ነው የሰራው። እሱ ምንም ጥፋት የለበትም። ለህዝብ ግልጽ እንዲሆን የፈለገው ነገር ስለነበር እሱን ለማሳወቅ በዚያውም ስለ አልበሙ መለቀቅናም የራሱ የዩቲዩብ ቻናል ላይ እንደሆነ ማስታወቂያ ለመስራትም ጭምር ፈልጎ እንጂ ለክፋት እንዳልሆነ የመሰከሩለትም አልጠፉም። አንድ አስተያየት ሰጪ ደግሞ ነብሰ ገዳይ ነው፣ ስለ ጉዳዩ በጣም በቅርብ አውቃለሁ፣ ጥፋቱ የራሱ ነው። አብራው በነበረችበት ሰዓት በጣም ሲጫወትባት ነበር፣ እላዋ ላይ ሁሉ ብዙ ሴቶችን ይደርብባት ነበር፣ አሰቃይቶን የገደላት ብሏል። ሌሎች ደግሞ የዚህን ሰው ሙዚቃ ባለመስማት ተቃውሟችንን እንግለጽ፣ የሴት ልጅ ጥቃትን እንቃወማለን፣ ይህ ነብሰ በላ ደግሞ አያፍርም እንዴ? ሚዲያ ላይ ወጥቶ ምንም እንዳላጠፋ ሰው ነገሩን ለማድበስበስ ሲሞክር አያፍርም? የሰራውን ሰርቶ እንደ ንጹህ ሰው ደግሞ ያወራል እንዴ? ያሉም አልጠፉም። እንግዲህ የሆነው ሆኖ የተፈጠሩት አሳዛኝ ነገሮችም አልፈው እነሆ ዛሬ አብርሽ ከነበረበት የድባቴ ችግር ወጥቶ አልበሙን ጨርሶ ለሕዝብ ይፋ አድርጓል። ሰይፉም በቃለ መጠይቁ ወቅት ከዚህ በኋላ ስለሚኖረው ሕይወት በጠየቀበት ጊዜ ይህንን ነበር ያለው። ያው እንደ በፊቱ ነው የምኖረው፣ ሕይወት ይቀጥላል፣ ያለፈው አልፏል። ምንም ነገር ቢሆን ከእግዚአብሔር ትእዛዝ ነው። ስለዚህ እኔም እንደ በፊቱ ሕይወቴን እቀጥላለሁ፣ እንደ ሰው እኖራለሁ፣ ሙያዬን አከብራለሁ፣ በሙያዬ ህዝቡ የሚጠብቅብኝን ነገር አደርሳለሁ ነበር መልሱ። እንግዲህ ጉዳዩ ከተፈጠረ በኋላ ለዛ ምክንያት ብለህ የሰራኸው ዘፈን አለ ወይ ተብሎ ሲጠየቅ በጭራሽ። እንግዲህ ጉዳዩ ከተፈጠረ በኋላ ለዛ ምክንያት ብለህ የሰራኸው ዘፈን አለ ወይ ተብሎ ሲጠየቅ በጭራሽ ከጉዳዩ በኋላ የተሰራ ሙዚቃ አልበም ውስጥ እንዳልተካተተና ከዛ በኋላ የተሰራ ሙዚቃ ካለም ከዚህ በኋላ የሚወጣ እንደሆነ ገልጿል። እንግዲህ እውነታው ማን ጋር ነው ያለው ወይም ደግሞ ጥፋተኛው ማን ነው የሚለውን ፈጣሪ ነው የሚያውቀው። መልሱ ያለው እሱ ጋር ነው። እንግዲህ ሕግ ነፃ ነህ ቢለውም ወንጀለኛ ነው የሚል ወገንም እንዳለ ሁሉ በሌላ በኩል ደግሞ ሕግ ነፃ ነህ ካለው በቃ ነፃ ነው የሚል ወገንም አለ። እኛ እንደ አክሱም ሳውንድ በጉዳዩ ላይ አስተያየት መስጠት ባንችልም ለቤተሰቦቿና ለአብርሃም ፈጣሪ መጽናናትን እንዲሰጣቸው እየተመኘን የቤዛን ነፍስ ይምር ዘንድ ምኞታችንን እንገልጻለን። ለአብርሽም አልበሙን አስመልክቶ መልካም እድል እየተመኘን ለዛሬ የያዝነውን መረጃ እዚህ ላይ ያገባደናል። መልካም ጊዜ። ቸር ያሰማን ኢትዮጵያ።